የእግዚአብሔር ስም የተባረከ ይሁን። ዛሬም ደግሞ የእግዚአብሔርን ስም እንጠራለን። በዚህ ምድር ላይ የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። ወገኖቼ ሆይ፣ ዛሬም ደግሞ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ደግሞ በልባችን ውስጥ የሚናገረን ደግሞ እንሰማለን። መንፈስ ቅዱስ ለልባችን የሚሆን ቃል ይሰጠናል። ክብር ለጌታ ይሁን። ወደዚህ ቦታ የመጣሁት ይሄ Great Ocean የሚባል በቪክቶሪያ ውስጥ የሚኖር፣ በሜልበርን ውስጥ የሚኖር ትልቅ የሆነ ocean ነው እና በጣም የታወቀ ነው። ብዙ ሰዎች ወደዚህ ምድር ይመጣሉ። ክብር ለጌታ ይሁን። ግን በዚህ ቦታ ላይ ደግሞ ለእግዚአብሔር ክብር እናመጣለን። ሃሌሉያ። ጌታ ኢየሱስ፣ ክብር ለጌታ ኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እስቲ አብረን እንጸልያለን። በመጀመሪያ ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁን። ጌታ ሆይ ደግሞ ከወንድሞቼ ከእህቶቼ ጋር ደግሞ እግዚአብሔር በዚህ ሰዓት ደግሞ እንድንካፈል የፈለግከውን ቃል ደግሞ ወደ ልባችን ትልካለህና እናመሰግንሃለን። አንተን ጌታ ሆይ እነሆ እግዚአብሔር በማመን እግዚአብሔር ስለ ወደሚገኘው ወደ ክርስቶስ ኢየሱስ ወደ ሙላቱ የምንደርስበት ጸጋና ኃይል እንድትሰጠን እንጸልያለን። ቃልህ ሕያው ነው፣ ያስተምረናል። መንፈስ እግዚአብሔር ሆይ ዛሬ በስፍራዎች ያሉትን እህቶቼ ወንድሞቼ ንካ። ክብር ሁሉ ለአንተ ይሁን። የሚቋቋመን የጨለማው ኃይልና ጉልበት፣ ምድሩና ትውልዱን የያዘ መንፈስ ሁሉ የተወጋ ይሁን። በምድራችን ላይ ያለ እነሆ በጨለማ ያሉ ወንድሞቼ እናቶቼ ነፃ እንዲወጡ፣ በፍርሃት ያሉ፣ በበሽታ ያሉ ነፃ እንዲወጡ በኢየሱስ ክርስቶስ ስም እጸልያለሁ። ለምድራችን ፈውስ እግዚአብሔር ለውጥና እግዚአብሔር ሆይ በረከት እነሆ እግዚአብሔር የጉብኝት ጊዜ እንድታደርግልን ጸልያለሁ። ለአውስትራሊያ nation፣ ለአሜሪካኖች፣ እነሆ ለካናዳዎች፣ ለኤሮፓውያኖች፣ እነሆ ለስካንዲኔቪያ country፣ እግዚአብሔር ለእስራኤሎች፣ እነሆ በአረብ ሀገር ለሚኖሩ ወንድሞቼ እናቶቼ፣ እንዲሁም ደግሞ South Africa፣ እነሆ በኒውዚላንድ ለሚኖሩ፣ በዓለም ዙሪያ ቅዱሳን ወንድሞቼ እናቶቼ እንድታበረታን እጸልያለሁ። ለስምህ ክብር ይሁን። ቃልህ ደግሞ ሕያው ነውና እናመሰግንሃለን በኢየሱስ ክርስቶስ ስም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጽሐፍ ቅዱስ ሲናገር ስለ ነነዌ እግዚአብሔር አምላክ ነቢዩን ሲያስነሳ ዮናስን እግዚአብሔር እንደዚህ ብለህ ተናገራት ለዛች ከተማ ብሎ ይናገራል። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውን ወደፊቴ መጥቷልና በእርሷ ላይ ስበክ። ዮናስም ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢያቄም ወረደ። ወደ ተርሴስ የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። እግዚአብሔር ግን ወገኖቼ ሆይ በባህር ላይ መንገድ አለው ይላል መጽሐፍ ቅዱስ። ወጀቡን እነሆ እግዚአብሔር ማዕበሉን ነፋሱን ሁሉ ያዘዋል። እግዚአብሔር ለነነዌ እንዳትጠፋ ብዙ ሕዝቦች አሉና ከ150,000 በላይ የሚሆኑ ግራና ቀኛቸውን የማያውቁ ሕዝቦች ስለነበሩ እንዲሰብክላት ነነዌ እግዚአብሔር አምላክ መልእክተኛ ላከ። ነቢዩ እነሆ ዮናስ ወደዛ ተላከ። ነገር ግን ዮናስ ግን ወደዛ መሄድ አልፈለገም። ነገር ግን ወደ ተርሴስ ማለት ደግሞ አሁን በአሁኑ ሰዓት የምትገኘው በኤሮፕ ውስጥ የምትገኘው እችም ደግሞ ስፔን ነች። ወደዛ ቦታ እንደሄደ መጽሐፍ ይናገራል እና ዋጋ ከፍሎ ይላል። ዋጋ ከፍሎ ሄደ ይላል። እግዚአብሔር ግን ይላል ቁጥር 4 ላይ፣ እግዚአብሔር ግን በባህሩ ላይ ታላቅ ነፋስን አመጣ፣ በባህሩ ላይ ታላቅ ማዕበልን ሆነ። መርከቢቱ ልትሰበር ቀረበች። መርከበኞች ፈሩ፣ እያንዳንዱ ወደ የአምላኩ ጮኸ። መርከቢቱ እንድትሰበር ወይም ደግሞ እንድትቀል ልባቸው በውስጥ የነበረውን ዕቃ በሙሉ ወደ ባህር ጣሉት ይላል። ዮናስ ግን ገብቶ በዛ ውስጥ አንቀላፋ ወይም ተኛ ይላል። እና እነሱም ሰዎች ገረማቸው። በከባድ እንቅልፍ ተኝቶ ነበር ይላል። የመርከብ አለቃ ካፒቴው ማለት ነው። ወደ እሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን ዘንድ እነሆ ተነሳና አምላክህን ጥራ አለው። እርሱም እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንዳገኘን አናውቅም ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣውም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። በዚያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን፣ ስራህ ምንድን ነው? ከወዴት መጣህ? አገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት ይላል። አዎ፣ በዚህ ላይ ዮናስ ራሱን የሚገልጠው ወገኖቼ ሆይ፣ እርሱም አለ እኔ ዕብራዊ ነኝ፣ ባህሩና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። የሰማይንና የምድሩን ፈጣሪ፣ ባህሩን የፈጠረው፣ ውቅያኖሶችን የሚያወጣ የሚያገባቸው፣ በውስጥ ያሉትን ሁሉ ፍጥረታት ሁሉ የሚመራ የሚገዛ አምላክ አለኝ አለ። የሰማይ አምላክ አምላኬ ነው። የባህሩና የሰማዩ የምድሩ ሁሉ ፈጣሪ የኔ አምላክ ነው። እሱን ነው የማመልከው። ሃሌሉያ። ይገባኛል በእኔ ምክንያት ይሄ እንደሆነ። ነገር ግን ሃሌሉያ ምን አድርጉ አለ? በእኔ ምክንያት ነው ይሄ የሆነባችሁ፣ ይሄ መርከብ እየተናወጠ ያለ። ነገር ግን አንድ ነገር አድርጉ አለ። እኔን ወደ ባህሩ ጣሉኝ አለ። ለምን? የዘላለም አምላክ እግዚአብሔር በሱ እጅ እንዳለ ያውቃል። ስለዚህ በእኔ ላይ ያለውን ነገር ምን አድርጉት አለ? ወደ ባህሩ ጣሉኝ አለ። ይህን ያደረግነው ምንድን ነው አሉት። ባህሩ ሞገዱ አጥብቆ ይናወጥ ነበረ ይላል። ባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው ይላል። ሰዎቹም እግዚአብሔርን ፈሩ ይላል። ከዛም በኋላ እግዚአብሔር ሆይ ምሕረት አድርግ፣ እነሆ በዚህ ንጹሕ ሰው ላይ እነሆ ደም እንዳይወጣብን ብለው ይላል በእግዚአብሔር ፊት ራሳቸውን አዋረዱ ይላል። ከዛ በኋላ ከመናወጡ ጸጥ አለ። እሱን ካስገቡ በኋላ ይላል መጽሐፍ ሲናገር ዮናስን ወስደው ወደ ባህር ጣሉት፣ ባህሩም ከመናወጡ ጸጥ አለ። ሰዎቹም እግዚአብሔር እጅግ ፈሩ፣ ለእግዚአብሔር መስዋዕት አቀረቡ፣ ስለትም ሰጡ ይላል። እግዚአብሔር ግን በባህር ውስጥ ምን አለው ወገኖቼ? ወይ ያዛል። ዮናስን የሚውጣውን ታላቅ አሳ አዘጋጀ። አሳዎችን ያዛል። የእግዚአብሔር መልእክተኛ ሆነን መልእክትን ካላደረሰን የሚውጠን ነገር ያዘጋጃል እግዚአብሔር። ወገኖቼ ወይ ዛሬ እነሆ ነነዌ የምትባል ሀገራችን ላይ ያለ በደል፣ በበደሏ ምክንያት ይሄ ሁሉ ግፍና ይሄ ሁሉ ቁጣ ፍርድ እየመጣ ያለው ወገኖቼ ወይ ባለመታዘዝ የመጣ ነው፣ ሌላ ነገር አይደለም። ስለዚህ ዛሬ ወገኖቼ ላለንበት ከተማ ላለንበት ሀገር መልእክተኞች አድርጎ እግዚአብሔር ሲልከን ዝም ብለን ከተገኘን እግዚአብሔር በብዙ አይነት ወጀብ ውስጥ በብዙ አይነት መከራ ውስጥ እናልፋለን። ከሌሎች ጋር አብረን እንገባለን። እግዚአብሔርን ግን በመታዘዝበት ጊዜ እግዚአብሔር በመለኮታዊ ጥበቃ፣ በመለኮታዊ ኃይሉ፣ በመለኮታዊ እጁ ወደኛ ይመጣል። እግዚአብሔር ይረዳናል። እግዚአብሔር ከመከራም ያወጣናል። ወገኖቼ ሆይ ዛሬ ብዙዎቹ እግዚአብሔር እንዲድኑለት ይፈልጋል። የነፍስ መመለስን ይፈልጋል። ሰዎች በክርስቶስ ኢየሱስ አምነው የዘላለም ሕይወት እንዲያገኙ ይፈልጋል። ሰዎች፣ ከተሞች፣ አገሮች በንስሐ እንዲመለሱ፣ የሀገር መሪዎች፣ ፖለቲከኞች በክርስቶስ ኢየሱስ አምነው የዘላለም ሕይወት እንዲያገኙ ንስሐ እንዲገቡ እግዚአብሔር ይፈልጋል። ግን ማንን ልካለሁ ይላል እግዚአብሔር። ዛሬ ወገኖቼ ወይ እኔና እናንተ እንደ ዮናስ ዛሬ መልእክት አለን። ለጠፋች ወይም ለምትጠፋ ፍርድ ላለባት ከተሞች ሁሉ ዕዳ አለብን ወገኖቼ። ወንጌልን ሰብክለት እግዚአብሔር ይፈልጋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምን አለ? እኔ ዕብራዊ ነኝ አለ። ባህሩና የብሱን የፈጠረ የሰማይን አምላክ እግዚአብሔርን አመልካለሁ አላቸው ይላል። እግዚአብሔርን በማምለክ ወገኖቼ ወይ ይህ ሰው እግዚአብሔርን ያውቃል። እግዚአብሔር በባህር ውስጥ እንኳን ባስገባው ጊዜ ባህሩ ከመናወጡ ጸጥ አለ ይላል። እግዚአብሔር ከእርሱ ጋር ከመሆኑ የተነሳ እግዚአብሔር ምሕረት አደረገለት። ባለመታዘዛችን ምክንያት እግዚአብሔር አንዳንድ ጊዜ በእኛ ሕይወት የሚኖረው፣ በእኛ ኑሮ፣ በእኛ ትዳር፣ በእኛ አገልግሎት የሚሆነው ወገኖቼ ወይ ኃይለኛ የሆነ ማዕበል ነው። ኃይለኛ የሆነ ዘመን ይሆንብናል። እድሜያችን፣ ዘመናችን ሁሉ ወገኖቼ ወይ እንደዚህ አይነት ነገር ይሆናል። ለዮናስ ወገኖቼ ወይ ምን አዘጋጀለት ይላል? በባህር ውስጥ የሚኖር አሳ ወገኖቼ ወይ ምን አዘጋጀለት ይላል? የአሳ ቤት መኖሪያ አዘጋጀለት። በዛ ውስጥ እያለ ይጮህ ጀመረ ይላል መጽሐፍ ቅዱስ ሲናገር። ምን አለ? እነሆ እንደዚህ አለ ይላል። ዮናስም በአሳው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለ ወደ አምላኬ ወደ እግዚአብሔር ጮኽሁኝ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሁኜ ጮኼአለሁ፣ ቃሌም አዳምጥ፣ ወደ ጥልቁ ወደ ባህር ውስጥ ጣልከኝ ብሎ ወደ እግዚአብሔር ይጮኻል። መጽሐፍ ቅዱስ ሲናገር እግዚአብሔር አሳውን አዘዘው ይላል። እርሱም ዮናስን በየብስ ላይ ተፋው። ዛሬ እግዚአብሔር ይተፋል። አሜን። ብዙዎችን እግዚአብሔር መልእክተኞችን ይተፋል። በአሜሪካ ያላችሁ፣ በካናዳ፣ በአውስትራሊያ፣ በኒውዚላንድ እንዲሁም በኢትዮጵያ ምድር ላይ ብዙ መልእክተኞች የእግዚአብሔር ሰዎች በቤታችሁ የተቀመጣችሁ መልእክት እያላችሁ መናገር ሲገባችሁ በተለያየ ዘዴ በተለያየ ኔትወርክ መናገር ሲገባችሁ መልእክታችሁ ማድረስ ሲገባችሁ የእግዚአብሔርን ድምፅ የእግዚአብሔርን ሐሳብ ወገኖቼ ወይ ከዚህ የተነሳ በብዙ ነገር ተይዛችኋል፣ በብዙ ነገር ተውጣችኋል። እግዚአብሔር ግን ያዘዋል አሳውን። አሜን። እግዚአብሔር ግን ችግራችን ያዘዋል። እግዚአብሔር ግን ቤልን ያዘዋል። እግዚአብሔር ቤል የዋጣውን ይተፋዋል ይላል መጽሐፍ ቅዱስ ሲናገር። ክብር ለኢየሱስ ይሁን። ዛሬ ኢትዮጵያ ውስጥ ያሉ እነሆ ኤርትራ ውስጥ ያሉ የእግዚአብሔር ሰዎች ወገኖቼ ወይ እያለን እኛ ወገኖቼ አገራችን የጦር ምድር ሆናለች። አገራችን የመከራ፣ የችግር፣ የስደት እንደገናም ደግሞ የሞት አውድማ ሆናለች። ጠላት ይሄን ገብቶ ይሄን አድርጓል። መልእክታችን ካለማድረስ የተነሳ ወገኖቼ ወይ ዛሬ ግን በምሕረት ወደ እግዚአብሔር እንመለስ። እግዚአብሔር ወገኖቼ ወይ በምድራችን ያሉትን ወገኖቻችንን ከህይወት፣ ከሞት፣ ከችግር፣ ከጉስቁልና፣ ከበሽታ ይተፋናል። አሜን። እግዚአብሔር አምላክ የህይወት ታድሶ ያደርግልናል። እግዚአብሔር ዛሬ በምድራችን ላይ እንዲተፋ ጤንነታችን፣ ሰላማችን፣ ኢኮኖሚያችን፣ አንድነታችን፣ ህብረታችን ወገኖቼ ወይ እግዚአብሔር አምላክ ሊተፋው እግዚአብሔር ይፈልጋል። አሜን። አሳውን ያዘዋል እግዚአብሔር። እግዚአብሔር አሳውን ሲያዘው ዮናስ ተተፋ። የ3 ቀን መንገድ ነበረች ነነዌ። በአንድ ቀን ሮጦ ሂዶ ነነዌ ትገለበጣለች አለ ይላል መጽሐፍ ቅዱስ ሲናገር። የእግዚአብሔርን ሐሳብ ባደረገ ጊዜ ነነዌ ከንጉሥ ጀምሮ እስከ ታናሹ ድረስ ሁሉም በጾም በጸሎት ቀረቡ። እግዚአብሔርም ደግሞ ሊያመጣባቸው የነበረውን ጥፋት ሁሉ ከለከለ ወይም አቆመ። እግዚአብሔር ስም የተባረከ ይሁን። ወገኖቼ ወይ እኛ ስንናገር ሰዎች ሁሉ ይተርፋሉ። አዎ፣ ሰዎች ላይቀበሉን ይችላሉ። ሰዎች ላይሰሙን ይችላሉ። ከተሞች ላይሰሙን ይችላሉ።
ገዢዎች ላይሰሙን ይችላሉ። የሀገር መሪዎች ላይሰሙን ይችላሉ። እግዚአብሔር ግን ወገኖቼ ሆይ በልባችን ያለው መልእክት እግዚአብሔር ሰጠን ስንናገር እኛም እናርፋለን፣ ሕዝባችን እናተርፋለን። ክብር ለኢየሱስ ክርስቶስ ይሁን። አሜን። ዛሬ አሳውን ይተፋዋል። ዛሬ አሳውን ይተፋዋል። ዛሬ ቤል የዋጠውን ይተፋዋል። እግዚአብሔር ጤንነታችን ይተፋል። ብልጽግነታችን፣ ጤንነታችን፣ አንድነታችን፣ ሰላማችን። አሜን። በሽታችን እግዚአብሔር ለበሽታችን፣ ለተራሮቻችን እግዚአብሔር ለነዚህ ሁሉ እግዚአብሔር ቃል አለው። ክብር ለጌታ ይሁን። ለዛ ነው ለዘሩባቤል ምን አለው? በአንተ ፊት ማን ነው? ታላቅ ተራራ ሆይ አንተ ምንድን ነህ? እነሆ በዘሩባቤል በባሪያዬ ፊት ደልዳላ ሜዳ ትሆናለህ ብሎ ይናገራል። እግዚአብሔር ዛሬ በአንቺ ፊት በአንተ ፊት የቆመውን ተራራ፣ ጭንቀት ተራራ፣ የሀፍረት ተራራ፣ እነሆ ያለመታዘዝ ተራራ፣ እግዚአብሔር የፍርሃት ተራራ፣ እነሆ ማንኛውም የበሽታ ተራራ እግዚአብሔር ይናገረዋል። የጭንቀት ተራራ፣ የፍርሃት ተራራ በኢየሱስ ስም ደልዳላ ሁን ይለዋል እግዚአብሔር። ለምን? ለተራሮቻችን እግዚአብሔር ቃል አለው። እግዚአብሔር አምላክ ለዋጠብን ሁሉ፣ ለምድራችን ለዋጠባት ሁሉ እግዚአብሔር ዘንዶን ያስተፋዋል። ጌታ እግዚአብሔር ዘንዶን ይወጋል። መጽሐፍ ቅዱሳችን ሲናገር እንደዚህ ብሎ ይናገራል። ሃሌሉያ። በኢሳይያስ መጽሐፍ ላይ ምዕራፍ 27 ላይ እንደዚህ ብሎ ይናገራል። ሃሌሉያ። ይህን ተናግሬ እንጸልያለን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ያድናል፣ ይታደጋል። በዚያን ቀን እግዚአብሔር ይላል 27:1 ላይ፣ በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታን፣ ጠማማውን እባብ ሌዋታን በጠንካራ በታላቅ በብርቱ ሰይፍ ይቀጣዋል። በባህር ውስጥ ያለውን ዘንዶ ይገለዋል። እግዚአብሔር ብቻ ነው ወገኖቼ ሆይ ዘንዶን የሚቀጣ። በምድራችን ላይ እየጠጣ ያለ፣ ሀገራችን ላይ በትግራይ ምድር ላይ እየጠጣ ያለ የትውልድን ሁሉ ሕይወት ያጠፋ ያንን ምድር እግዚአብሔር አምላክ ይፈውሳል። ኤርትራ ምድር ይፈውሳል። ጎንደር ጎጃምን ይፈውሳል። ወሎዎችን ይፈውሳል። እነሆ አርሲዎችን ይፈውሳል። እነሆ ደቡብ ኢትዮጵያዎችን ይፈውሳል። እነሆ በወለጋ ምድር ላይ ይፈውሳል እግዚአብሔር። እነሆ እግዚአብሔር ምዕራብ ኢትዮጵያ፣ እነሆ አዲስ አበባ ምድር ላይ ያለው የተዋጡትን ሰዎች ሁሉ ይተፋል። ትውልድን የዋጠ መንፈስ ዛሬ ይተፋዋል። እግዚአብሔር ጌታ እግዚአብሔር ዘንዶን ሲመታ፣ ሃሌሉያ፣ የዋጠውን ይተፋዋል። የእግዚአብሔር ስም የተባረከ ይሁን። ብዙ ጊዜ በበረሃ ስትሄዱ ወገኖቼ ሆይ ዘንዶ ታገኛላችሁ፣ ወይም ደግሞ ትልቅ የሆነ አውሬ ዘንዶ እና ይውጣል፣ አውሬዎችን ይውጣል። ሲውጥ ወገኖቼ ድንገት ከደረሳችሁ እናንተን አይቶ ይተፋዋል። እግዚአብሔር አይቶ የማይተፋ በሽታ፣ የማይተፋ አውሬ፣ የማይተፋ ነገር የለም። ኢኮኖሚያችን ተውጧል። ዛሬ ጤንነታችን ተውጧል። አንድነታችን ተውጧል። ዛሬ በኢትዮጵያ ምድር፣ በኤርትራ ምድር እግዚአብሔር ያስተፋዋል። ለዘንዶ መልእክት አለው እግዚአብሔር። ሃሌሉያ። በብርቱ ሰይፍ እግዚአብሔር ዘንዶን ይቀጣዋል። በባህር ውስጥ ያለውን ዘንዶ ምን ያደርገዋል? ይገለዋል። መምታት ብቻ አይደለም፣ እግዚአብሔር ይመታዋል። እግዚአብሔር ለአንዴ ለመጨረሻ ጊዜ ዘንዶን ይገለዋል። አሜን። ያን ጊዜ ምድራችን ታርፋለች። ሃሌሉያ። እረፉ፣ እኔም አምላክ እንደሆንኩ እወቁ ብሎ እግዚአብሔር ይናገራል። ዛሬ ወገኖቼ ሆይ የምንመካበት ማን ነው? ዛሬ የምንታመንበት ማን ነው? በስጋ ለባሽ ላይ አንታመን፣ አንደገፍ። በእግዚአብሔር ግን እንታመን። በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ምስጉን ነው። ስጋ ለባሽን ግን ተስፋ የሚያደርግ ግን የተረገመ ነው ብሎ መጽሐፍ ቅዱሳችን ምዕራፍ 17 7 እስከ 6 7 ላይ ይናገራል። ኤርምያስ ላይ። እግዚአብሔር ስሙ የተባረከ ይሁን። ዛሬ ወገኖቼ ሆይ ክርስቶስ ኢየሱስ የኛ የሕይወታችን ጌታ ነው። የሕይወታችን ንጉሥ ነው። የሕይወታችን አዳኝና ጌታ ነው። ዛሬ በሽተኞቻችን እግዚአብሔር ይፈውሳቸዋል። ዛሬ ታመማችሁ ጌታ ኢየሱስ ይፈውሳችኋል። ዛሬ የኢየሱስ ክርስቶስን የማታውቁ ሕይወታችሁን ለጌታ ብትሰጡ ዛሬ ሕይወት ሊሰጣችሁ ጌታ ኢየሱስ ወደ እናንተ መጥተዋል። የምስራች እላችኋለሁ። ኢየሱስ ክርስቶስ ስለ እናንተ ሙቷል። ኢየሱስ ክርስቶስ ሕይወቱን ሰጥቷል በመስቀል ላይ። ወደ ሲኦል እንዳትወርዱ፣ ወደ ዘላለም ፍርድና ወደ ዘላለም ቁጣ እንዳትመጡ እግዚአብሔር አምላክ በልጁ በኢየሱስ ምሕረት ሊሰጣችሁ ዛሬ እጆቹን ይዘረጋል። ሃሌሉያ። ዛሬ በልባችሁ ያላችሁ እህቶቼና ወንድሞቼ እንደዚህ በሉት፣ ጌታ ኢየሱስ ሆይ በሉ። ጌታ ኢየሱስ ሆይ እወድሃለሁ በሉ። እወድሃለሁ፣ ወደ ልቤ ግባ። ከዚህ ቀን ጀምሮ ሕይወቴን ላንተ እሰጥሃለሁ። ኃጢአቴን ሁሉ በልጅህ ደም አንጻው። አባት ሆይ ከዚህ ቀን ጀምሮ ንስሐ እገባለሁ። ከዚህ ቀን ጀምሮ ሕይወቴን ለውጠው፣ ለውጠኝ፣ እለወጥማለሁ። ፈውሰኝ፣ እፈወስማለሁ። ወደ ልቤ ግባ፣ ሰላም ስጠኝ፣ ደስታ ስጠኝ። ከአንተ ጋር ለመሆን ቃል ኪዳን እገባለሁ። ኢየሱስ ክርስቶስ የሕይወቴ አዳኝና ንጉሴ አድርጌ እቀበላለሁ። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። በኢየሱስ ክርስቶስ ስም አባ ስለተቀበልከኝ አመሰግንሃለሁ። አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ በጌታ በኢየሱስ ያመናችሁ ንስሐ የገባችሁ ወገኖቼ ሆይ ዛሬ ሰላማችሁ፣ ደስታችሁ፣ እረፍታችሁ ይበዛል። ኢየሱስ ክርስቶስ ከእናንተ ጋር ነው። አሜን። ክብር ለኢየሱስ ይሁን። ማዕበሉና ወጀቡ የሚታዘዙለት የናዝሬቱ ኢየሱስ የእናንተን በሽታ፣ የእናንተን ችግር፣ የእናንተን ጭንቀት በቃ ይለዋል። ለቃሉ ለዚህ ለማዕበሉ ጌታ ኢየሱስ ቃል አለው። ለነፋሱ ቃል አለው ጌታ። ሃሌሉያ። ጸጥ በል ይለዋል። ማዕበሉ ዝም በል ይለዋል። እግዚአብሔርም ደግሞ ያዘዋል በቃሉ። ሃሌሉያ። ስለዚህ ባህራት እነሆ ሰማይና ምድሩን ባህሩን የፈጠረው አምላካችን ነው። የዕብራውያን አምላክ፣ የአብርሃም፣ የይስሐቅ፣ የእስራኤል ቅዱስ ሕያው አምላክ ነው የምናመልከው።
ግዑዝ አምላክ የለንም። እነሆ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ሕይወት እንዲሆነን መድኃኒት ኢየሱስ ክርስቶስ ልኮልናል። ዛሬ ደስ ይበላችሁ። በክርስቶስ ኢየሱስ ያመናችሁ ዛሬ እህቶቼና ወንድሞቼ በዓለም ዙሪያ ያላችሁ በክርስቶስ ኢየሱስ እነሆ በማመናችሁ ይሄን መጽሐፍ ቅዱስ ደግሞ የሕይወታችሁ መመሪያ አድርጋችሁ እንድትወስዱት እኔ እጋብዛችኋለሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ላመኑት ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ክብር ለኢየሱስ ይሁን። ዛሬ ዳግመኛ ለተወለዳችሁ የምስራች አለኝ። እነሆ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ና 10 እነሆ እንደዚህ ብሎ ይናገራል። ክብር ለኢየሱስ ይሁን። ይሄ ምስራች ነው ወገኖቼ፣ ወይ ደስ ይበላችሁ። ሃሌሉያ። ኢየሱስ ክርስቶስን በማመናችሁ ከሞት ወደ ሕይወት፣ ከጨለማው ስልጣን ወደ እግዚአብሔር መንግሥት ፈልሳችኋል። ወደ ፍቅሩ ልጅ መንግሥት አፈለሳችሁ። ኢየሱስ ክርስቶስ ጌታ ነው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱ በጎነት እንድትነግሩ የተመረጠ ትውልድ ናችሁ። የንጉሥ ካህናቶች ናችሁ። እነሆ ቅዱስ ሕዝብ ናችሁ። ለእርሱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁ፣ አሁን ግን የእግዚአብሔር ወገን ሆናችሁ። እናንተ ምሕረት ያገኛችሁ አልነበረ፣ አሁን ግን የእግዚአብሔር ምሕረት አግኝታችኋል። በጌታ በኢየሱስ ክርስቶስ ስም እነሆ ደስ ይበላችሁ። ለእግዚአብሔር ክብር ይሁን። ሃሌሉያ። ኢየሱስ ክርስቶስ ተመልሶ ይመጣል። እኔና እናንተ ወዳጅ አንድ ቀን በምድር ላይ ሊከብር፣ አንድ ቀን በምድር ላይ ደግሞ ሊነግስ፣ እነሆ የማያምኑትን ሊቀጣ ጌታ ኢየሱስ በጽድቅ በክብር ይመጣል። አሜን። ለምታምኑ ለእናንተ እነሆ ክብር ይጠብቃችኋል። የዘላለም መንግስት ይጠብቃችኋል። አብራችሁ ከኢየሱስ ክርስቶስ ጋር አብረን እንከብራለን፣ አብረን እነግሳለን። ወገኖቼ ይሄ ዓለም የኛ አይደለም። ይሄ ዓለም የሚመጣው ዓለም ግን የኛ ነው። ክብር ለኢየሱስ ይሁን። በዚህ ምድር ላይ እስካለን ድረስ እግዚአብሔር ባስቀመጠን እነሆ ባስቀመጠንና በሰጠን ኃላፊነት እናገለግላለን። እግዚአብሔርን እናመሰግናለን። ክብር ለስሙ እንሰጣለን። በምድር ሁሉ ላይ ወንጌል እንሰብካለን። የሰዎችን ጨለማ፣ በውስጣቸው ያለውን ጨለማ ወይም ደግሞ የሰይጣንን አሰራር እያፈረስን የእግዚአብሔር መንግስት በውስጣቸው እንከታለን። ያም ደግሞ የእግዚአብሔር ወንጌል ይባላል። ዛሬም ወገኖቼ ወይ ለዳናችሁ ሰላም ይሁንላችሁ፣ ደስታ ይብዛላችሁ። እግዚአብሔር ስሙ የተባረከ ይሁን። ዛሬም ደግሞ በዝለት ላላችሁ፣ ተስፋ ለቆረጣችሁ ወገኖቼ ወይ ተስፋችሁ ኢየሱስ ነው። ተስፋችሁ ጊዜያዊ አይደለም፣ ጊዜያዊ አይደለም፣ ዘላለማዊ ተስፋ አላችሁ። ይሄ ክብር ተስፋ ኢየሱስ ክርስቶስ በውስጣችሁ አለ። ብትደክሙ እናንተ ብርቶች ናችሁ። ተስፋ ብትቆርጡ ኢየሱስ ክርስቶስ በውስጣችሁ ሕያው ተስፋ ነው። ያለመልማችኋል፣ ነፍሳችሁን እንደ ረካ ገነት ያደርጋታል። ዛሬ በእርሱ ታመኑ። ወደ እግዚአብሔር እንመለስ ወገኖቼ ወይ እነሆ እግዚአብሔር አምላክ ዓይኖቻችን ይክፈታቸው። የመረዳት ባለጠግነት በውስጣችን ይብዛልን። በእምነት እንድናድግ ወደ ቃሉ እንመለስ፣ ወደ ጸሎት እንመለስ፣ ወደ ምስክርነታችን ሕይወት፣ ወደ አገልግሎታችን እንመለስ። እግዚአብሔር አምላካችን ነው። እሱ ሕዝቡን አይጥልም። ስለ ታላቅ ስሙ እግዚአብሔር ሕዝቡን አይጥልም ይላል መጽሐፍ ቅዱስ ሲናገር። ስለዚህ ወገኖቼ ሆይ እግዚአብሔር ይራራላችኋል፣ እግዚአብሔር ይባርካችኋል። እግዚአብሔር ከእናንተ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ክብር ለኢየሱስ ይሁን። አብረን ጸልይ። ጌታ ሆይ እናመሰግንሃለን። ዛሬ ጌታ ሆይ ለአቤል እግዚአብሔር አምላክ ሆይ ለጠላቶቻችን፣ ለበሽታዎቻችን፣ እነሆ ለችግሮቻችን መፍትሄ ኢየሱስ ክርስቶስ ስለሆነ በአንተ ስም ጌታ ተማምነናልና ጠላቶቻችን ስለሚገዙ እናመሰግንሃለን። ከአንተ የተነሳ እግዚአብሔር ደስታችን ሙሉ ነው። ክብር ሁሉ ለአንተ እንሰጥሃለን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ጌታ ከእናንተ ጋር ይሁን። እግዚአብሔር የዋጠውን ይተፋዋል። አሜን። ጠላት የዋጠውን ይተፋዋል። ያንቺ ነገር ይተፋል። ያንተ ነገር ይተፋል። ኢየሱስ ክርስቶስ ተመልሶ ይመጣል። በክርስቶስ ኢየሱስ ጸጋ፣ በእግዚአብሔር መንፈስ እነሆ እግዚአብሔር እየጠበቅ በቅድስና በጽድቅ እየተመላለሳችሁ እግዚአብሔርን እየፈለጋችሁ ወንጌል እየሰበካችሁ ለክርስቶስ ኢየሱስ ቀን እንድትቆሙ እነሆ አደራ እላለሁ። ጌታ ኢየሱስ ይባርካችሁ። እንወዳችኋለን።